በሾንኬ ጥንታዊ መንደር የሚሰሩ የሳርና የቆርቆሮ ቤቶች ታሪካዊነቱን እያበላሹት መሆኑ ተገለጸ። የዳዋ ጨፋ ወረዳ ባህልና ቱሪዝም ጽሕፈት ቤት በበኩሉ በመንደሩ የተሰሩ የቆርቆሮ ቤቶችን እያፈረሰ መሆኑን ገልጸዋል። አሻግሬ መንገሻ።
በኦሮሞ ብሔረሰብ አስተዳደር በደዋ ጨፋ ወረዳ የሚገኘውና የአርጎባ ማህበረሰቦች መኖሪያ የሆነው የሾንኬ መንደር ጥንታዊና ታሪካዊ ቅርስ ነው። የሾንኬ መንደር ከኬሚሴ ከተማ በስተምስራቅ አቅጣጫ በ25 ኪሎ ሜትር ርቀት ላይ ይገኛል። ይህ ጥንታዊ የሾንኬ መንደር የቤት አሰራሩ ከድንጋይ፣ ከአፈርና ከእንጨት ብቻ ሲሆን ዘመናዊ የኪነ ጥበብ ህንፃም ያረፈበት ይመስላል። የመንደሯ ሽማግሌ ሀጂ መሐመድ እስማኤል ሾንኬ ቅርስነቱን ጠብቆ እንዲሄድ ድጋፍ ሊደረግልን ይገባል ብለዋል።
የሰው አቅሙ የተለያየ ነው። በእጅ ጥረት በድህነት ሳር ቤቶች ተሰሩ እንጂ ተወደውና ተፈልገው አይደለም። ቅርስነቱንና ፕሮግራሙን ስለማጠፉት እናንተም እነሱም ትንሽ ይንቀሳቀሱና እኛም በግዳፍ እንደ ድሮው ግንብ ቤት ቅርሱን እንዳይ ብለው ነበረ። ከመንግስትም እንግዲህ ህዝቡም አልተንጠራራም። ህዝቡም የገደፈ መንግስቱም የገደፈ ነገር የለም እንጂ ቅርስነቱን መንግስቱም እኛም እናስብበት ነበረ።
የሾንኬ ጥንታዊና ታሪካዊ መንደር ታሪካዊነቱን ጠብቆ እንዲሄድ በውስጡ የሚሰሩ የሳርና የቆርቆሮ ቤቶች እንቅፋት እየሆኑ ነው። ይህንን ችግር ለመፍታትም የደዋ ጨፋ ወረዳ ባህልና ቱሪዝም ጽሕፈት ቤት ቆርቆሮ ቤቶችን የማፍረስ ስራ ጀምሬያለሁ ብለዋል።
ለመስጊዱና ለመንደሩ እስከተባለ ድረስ በመንደሩ ውስጥ የሚኖሩ ሰዎች ሌላ ቅርሱን የሚያበላሽ ቤቶች ስለሰሩ እሱም ላይ ድጎማ አድርገን እነዛ ያ ቤት እንዲቀየር አድርገናል ማለት ነው።
ያልፈረሱ የሳር ጎጆዎችንም በቀጣይ ከማህበረሰቡ ጋር በመግባባት እንደሚያፈርሱም አስረድተዋል።
የበለጠ መስራት የምንፈልገው ነገር እነዚህ የፈራረሱ ቤቶችና እንዲሁ ጎጆ ቤቶችን እያስተካከልንላቸው ብንሄድና ወደፊት ደግሞ ምንም አቅማችን አነሰ ሳይሉ ያንኑ እየጠገኑ አለበለዚያ ሌላ እንዲሰሩ ማድረግ ፍላጎት ጭምር ለማስተማር ነው እቅዳችን ማለት ነው።
የሾንኬ መንደር 900 ዓመታትን ያስቆጠረ ታሪካዊና ጥንታዊ የቱሪስት መዳረሻ ቦታ ሲሆን የአርጎባ ማህበረሰቦች በአንድ ተሰባስበው የሚኖሩበት ኮረብታማ ስፍራ ነው።